ተመልካቾቼ እንዴት ናችሁ? እንዴት ሰነበታችሁ? ይህ በእኛ ጎጆ ሚዲያ ነው። ለዛሬ ይዤላችሁ የቀረብኩት በቤታችን ውስጥ በጣም ጣፋጭ የሆነ እንዲሁም ስፖንጅ የሆነ ቦምቦሊኖ እንዴት እንደምናዘጋጅ አብረን የምናይ ነው የሚሆነው ማለት ነው። ለምታበረታቱኝ፣ ድጋፍ ለምትሰጡኝ ሁሉ ከልብ ማመስገን እፈልጋለሁ። አሁንም ቢሆን ማበረታቻችሁ እንዳይለየኝ እያልኩኝ ወደ ዝግጅቴ እገባለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግን እንዳትረሱ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። እንግዲህ ቀደም ሲል ያያችሁትን ቦምቦሊኖ ለመስራት 3 ኩባያ ፉርኖ ዱቄት፣ 2 የሾርባ ማንኪያ ወተት፣ 2 እንቁላል፣ 5 የሾርባ ማንኪያ ስኳር፣ 3 የሾርባ ማንኪያ ዘይት፣ ግማሽ የሻይ ማንኪያ ጨውና 1 የሾርባ ማንኪያ እርሾ ነው። እንዲሁም ለማጣፈጫነት ደግሞ ቀረፋ እንጠቀማለን። እንዲሁም ፉርኖ ማነው baking powder እንጠቀማለን። ያው እንደተለመደው በዱቄት የምንሰራው ስራችንን ከመጀመራችን በፊት ዱቄቱን በደንብ እንነፋውና አሁን እንቁላሉንና ስኳሩን አንድ ላይ እየመታሁት እገኛለሁ። ዱቄቱን ደግሞ ከወተቱ ጋራ አንድ ላይ ቀምሜዋለሁ፣ አዋህጃለሁ ማለት ነው። ስለዚህ ስኳሩ በደንብ እስኪሟሟልኝ ድረስ እንዲህ በመሰለ መልኩ ውሃ ጠብ ጠብ እያደረኩኝ እመታለሁ። ልክ ስኳሩ እንደሟሟልኝ ሳቅ ያዘጋጀኋቸውን ጨምራለሁ ማለት ነው። እርሾ ጨምሬያለሁ፣ baking powder፣ ቀረፋ እንዲሁም ጨው፣ እነዚህን አንድ ላይ ጨምሬ በደንብ አድርጌ እመታለሁ። እና ማንኛውንም የምግብ ስራ ከመጀመሪያችን በፊት እንደሚታወቀው እጃችንን በሳሙና በደንብ አድርገን መታጠብ አንረሳም። ስለዚህ እኔም እጄን በደንብ ታጥቤ ነው የመጣሁት። አሁን ምን አደርጋለሁ? በደንብ አድርጌ ሊጡን አቦካለሁ። ውሃ ጠብ ጠብ እያደረኩ ነው ማቦካው። እንግዲህ ሊጤን በማቦካበት ሰዓት በጣምም መላላት የለበትም፣ መድረቅም የለበትም። ከዛ ልክ በደንብ ካዋሃድኩት በኋላ ዘይቴን ጨመርኩኝ። እንደዚህ ያደረኩት ለምንድነው? መጀመሪያ መጨመር ትችላላችሁ። እኔ ግን ይሄን ያደረኩት ለምንድነው? ዘይቱን ግዴታ ለማገናኘት ስል ሊጡን በደንብ ስለማሸው ያስገድደኛል ዘይት መሆኑና እንደዚህ አድርጌ እንዲህ በመሰለ መልኩ በደንብ አድርጌ አሽቸዋለሁ። በጣም ልልት ያለ ነው፣ ለእጅ አያስቸግርም። በቃ ደስ በሚል ሁኔታ አቡክቼ ጨርሻለሁ። እዛ እቃዬን ትንሽዬ ዘይት አንስቼ ለወስ አድርግና ከድኜ ሞቅ ያለ ቦታ አስቀምጠዋለሁ። ከዛ ሊጡ double እስኪሆንልኝ ድረስ እቆያለሁ ማለት ነው። ክድን አድርጌ አስቀምጣለሁ። አሁን ሊጤ ቦክቶልኛል። እስቲ እንየው። እንደምታዩት ኩፍ ብሏል። ስለዚህ ሊጡ ሲቦካ ልስልስ ስላለ ለመዳመጥም አያስቸግረንም። እንዳለ ኩፍ እንዳለ ነው ብድግ አድርጌ የምዳምጠው ማለት ነው። ያው ስዳምጥ በምንፈልገው መጠን ነው። በጣምም መሳሳት የለበትም፣ በጣምም መወፈር የለበትም። እንደምታዩት ሊጡ ከእቃው ጋር አያያዝም። ዱቄት ማድረግ አያስፈልገኝም። ግን ሊጡን እኮ እንደምታዩት እኮ ልልት ያለ ነው። ስፖንጅ እንዲያመጣልን ከፈለግን፣ ቦምቦሊኒያችን ስፖንጅ እንዲሆን ከፈለግን ሊጡ ላላ ማለት ነው ያለበት። እና ሁሉንም እኩል እናደርገዋለን።
እንደዚህ በመዳመጫ ማድረጋችን ሁሉም እኩል እንዲሆን ነው የሚረዳው። ስለዚህ አሁን በቅርጽ ማውጫ ተጠቅሜ የቦምቦሊኖ ቅርጽ አወጣለሁ። ተመልከቱት፣ እጄ ላይ ራሱ ለስለስ ያለ ነው። ስለዚህ አሁን ወስጄ አስቀምጣለሁ እቃ ላይ። እቃው ላይ በማስቀምጥበት ጊዜ ዱቄት አይደለም የምነሰንሰው እቃው ላይ። ከዚህ ይልቅ ዱቄት ወስጄ እሽት አድርግና ዱቄቱን አራግፋለሁ። ለምን? ዘይቱ የዱቄቱን አራራ እንዳይዝብኝ፣ ያረረ ዱቄት እንዳይልብኝ፣ ሊጡ ላይ ዱቄት እንዳይቀር እቃውን በዱቄት እሽት አድርጌ ካዘጋጀሁት በኋላ ነው እላዩ ላይ ያስቀመጥኩት። አይዝም ማለት ነው። ግን እላዩ ላይ ዱቄት ንስንስ ካረኩኝ ሊጡ ዱቄቱን ይዞት ስለሚሄድ ቀድሞ ዘይቱ ያርብኛል። ከዛ እንደዚህ መሀል ላይ የቀሩትንም ተመልካቾቼ ድጋሚ እንጠቀምባቸዋለን። አንድ ላይ ጨምረን ማለት ነው። እኔ አንድ ለ check ነው ማስቀረው፣ ዘይት መጋል አለመጋሉን ለማየት፣ ያንን check ለማድረግ አንድ አስቀርና ሌላውን ድጋሚ እጠቀምበታለሁ። አሁን መልሼ እንደዚህ ሳቦካው መጀመሪያም ሊጡ እንዳልኳችሁ ልልት ያለ ስለሆነ ሲገናኝ ቅርጽ አይዝም። እንደ አዲስ ነው፣ በቃ እንደ አዲስ ሊጥ ነው እንትን የሚለው። ስገለብጠው ታዩታላችሁ። ተመልከቱት። እንደ አዲስ ሊጥ ነው የሚሆነው። አሁን እንዲህ አድርጌ አዘጋጅቻለሁ። ግን መጀመሪያ ሊጡን እንደቆራረጥኩት አይደለም ወደ ለመጥበስ ያመጣሁት፣ ለ40 ደቂቃ ያህል ኩፍ እስኪል ጠብቄዋለሁ። በደንብ ኩፍ ማለት አለበት፣ ውስጡ ስፖንጅ እንዲሆን ማለት ነው። ስለዚህ ያንን ኩፍ ያለልኝን ሊጥ ነው አምጥቼ አሁን እየጠበስኩ ያለሁት ማለት ነው። ልክ እሳት ውስጥ ራሱ እንደገባ ራሱ ተጨማሪ ኩፍታ ይጨምራል። ልክ እሳት ውስጥ መግባት ከጀመረበት ሰዓት ጀምሮ ኩፍ ይላል። ያቺ አንድ ያልኳችሁ ያው check ለማድረግ ነው። አሁን ምድጃዬ ስለጋለልኝ እና እያገላበጥኩ ቆያለሁ ማለት ነው። በጣም መጥቆርም የለበትም። ያው የዚህ አይነት color ያኛውም የገለበጥነው የዚህ አይነት color ሲያመጣልን ነው የምናወጣው። እንደምታዩት ያው ቶሎ ነው የበሰለው፣ በፍጥነት ነው። ውስጡ ክፍትፍት ያለ ስለሆነ አይቆይም። ስለዚህ ካጠገቡ መለየት የለብንም። እንደውም ታያት መሀል ላይ ያለችዋ ትንሽ ጠቆር ብላለች። ዘይቱም እንደምታዩት ንጹህ ነው፣ ዱቄት ውስጡ የለም። ስለዚህ እንዲህ በመሰለ መልኩ ቦምብሎኔን አዘጋጅቼ ጨርሻለሁ። ቀጥዬ ምንድነው የማደርገው? ያው እንደየሰው ምርጫ ይለያያል። የኔ ልጆች በስኳር የተነከረ ቦምቦሊኖ በጣም ነው የሚወዱት። ስለዚህ የተፈጨ ስኳር አመጣና የተወሰነውን እንደዚህ ውስጡ ነከር ነከር አደርገዋለሁ።
እና በጣም ጣፋጭ ቦምቦሊኖ ነው። እንግዲህ እንዲህ በመሰለ መልኩ ቦምቦሊኖን ሰርቼ ጨርሻለሁኝ። ተመልካቾቼ እንደምትወዱት በጣም እርግጠኛ ነኝ። ስለዚህ እስቲ ሞክሩትና በየቤታችሁ አስተያየታችሁን በ comment መስጫው ላይ እንድታሰፍሩ ጠይቃችኋለሁኝ። እስካሁን subscribe ያላደረጋችሁም subscribe በማድረግ የደወል ምልክቷንም በመጫን all የምትለው ላይ በማድረግ ቤተሰቤ እንድትሆኑ እና የምለቃቸውን ቪዲዮዎች መከታተል እንድትችሉ እጠይቃችኋለሁኝ። ፕሮግራሜን እንደወደዳችሁት እተማመናለሁ። መልካም ጊዜ።